ሃሌሉያ። እስኪ ኢየሱስ እንበል። ደግሞ ማለት የሚችል አለ? ሌላ መጨመር የሚችል? ሌላ አንድ መጨመር የሚችል? ከዚህ በላይ ማለት እችላለሁ የሚችል? ኢየሱስ። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ደስ ብሎኛል ከእናንተ ጋር እንዲህ አይነት እድል ስላገኘው። ጌታ እንደወደደ ያደርገናላ። አሜን። ላስቸግራችሁ እንቁም። ኤላሃዳባሽዳላ ሶዳላ ቦራ ባህዳዳዲያና ማሰበደ። ኢየሱስ፣ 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 ሃሌሉያ። ኢየሱስ አላሃዳደዲ አላቦ ሰባአዲ ላባሃዲ አራዳሽታ። ኢየሱስ፣ ነፍሳችንን በፍቅር ጥፍት ያደረግክ ኢየሱስ፣ ሌላ ትዝ እንዳይለን እርስት እንድናደርግ ያደረግከን ኢየሱስ፣ የልባችን ዙፋን ላይ የገዛ ብቸኛ ንጉሥ ኢየሱስ፣ አስረሳህን ሌላ፣ አስተውከን ሌላ፣ አስናቅከን ሌላ፣ ቀለለብን ሌላው። ምን አገኛችሁ ስንባል አንድ ኢየሱስ፣ ልባችን ላይ የገዛ ኢየሱስ። ሃሌሉያ። ዴለሄዲራ ሳጋዳ አዲላ ሹባ አዲያ። እጅ ለእጅ እንያያዝ። አዳሃዶ ሳባ አድራዲ አዳቦ ሳዲያላ ሺዳሃዶሲያ ኤልሃዳ ፕራዳ ሳዳል ዳባርዲና ማሲያ ላባአዶሽያ። ኢየሱስ፣ ኢየሱስ። በጓዳዬ ያለ አልማዜ ንብረቴ ለሰው ትምክህቴ ኩራቴ እውነተኛ ወዳጅ ቅን የማይለውጥ አነሰብኝ ለኔ እድሜም ብሰጥ መደምደሚያዬ ሀዳራቦ ሻባዲያ ላባ ሳራባ ሀዳላቦ ዳዳሲያ ኤላሃዶ ሻርዳላካቲያ ሴላባዲያ ሳርዳላባሽታ ኤላሃዶ ራሳዳላባዲያ ሲላባአዲያ። ዳግም ከኢየሱስ ፍቅር የሚይዛቸው፣ ልባቸው ላይ ኢየሱስ የሚያሸንፍላቸው፣ ልባቸው ላይ ኢየሱስ የሚገዛላቸው፣ ዓለምን የሚተኑ፣ ዓለምን የሚንቁ፣ ለኢየሱስ ብቻ የሚሆኑ። አዴራሃ ሶታላዲያ ሺላ አዶሲያ ሄርዳሃ ሳዳ አዲያ ላባሽታ። ዳግም ከኢየሱስ ፍቅር የሚይዛቸው፣ የልባቸውን ዙፋን የሚወስድባቸው፣ የኔ ነው የሚላቸው፣ የኔ ነው የሚላቸው፣ ለሌላ አይሆንም የሚላቸው፣ ለሌላ መሆን የማይችሉ፣ ለሌላ የማይመቹ፣ የኢየሱስ ብቻ፣ የኢየሱስ ብቻ፣ የኢየሱስ ብቻ፣ የኢየሱስ ብቻ፣ የኢየሱስ ብቻ። ሄላሃዱ ሰባአዲያ ኤልሃዶ ረባ ሰባአዲ ለባሃዲያ ኤልሃዶ ሰባአዲና ማአዲያ። ዳግም ኢየሱስን የሚወዱ፣ ኢየሱስ ኢየሱስ የሚሉ፣ ወሬያቸው ኢየሱስ የሆነ፣ ሕይወታቸው ኢየሱስ የሆነ፣ ሌላ ትዝ የማይላቸው፣ ሌላ የሚረሱ፣ ሌላ የሚንቁ፣ ሌላ የሚያቀሉ፣ ኢየሱስ፣ ኢየሱስ፣ ኢየሱስ። ሴታራሃሺ አላባአዶሲያ። ኢየሱስ፣ ሃሌሉያ። ይቅርታ፣ እጅ ለእጅ እንያያዝ። አዳሃባዳቦ ሻዳላባዲያ ራሴ ደሌቤዲያ። ኢየሱስ፣ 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 ኢየሱስ። ኃይለኛ ረሃብ ከኢየሱስ የሚይዛቸው፣ ናፍቆታቸው ኢየሱስ የሚሆን፣ ጸልየው የማይጠግቡ፣ ከባድ ረሃብ የሚያገኛቸው፣ ከባድ ጥማት የሚያገኛቸው፣ ከኢየሱስ ጋር የሚጣበቁ። ኤታ ሶርሃዲያ ሼታ ሱዳ አዲላ ሀዲያ ሴላ ረሃሻታላቦሲያ ሰይ ኢየሱስ። መደምደሚያዬ ቅዱስ ያዝን ሁለተኛ ሳሙኤል ምዕራፍ 18 እናውጣ። ኢየሱስ ለኔ፣ ኢየሱስ አልማዜ፣ ትምክህቴ፣ ኩራቴ፣ እውነተኛ ወዳጅ፣ ቀን የማይለውጥ። ሁለተኛ ሳሙኤል ምዕራፍ 18 ቁጥር 11 በአዲሱ መደበኛ ትርጉም ነው የማነበው። አንድ ሰው ይህን አይቶ ለኢዮአብ እነሆ አቤሴሎም በባሉጥ ዛፍ ላይ ተንጠልጥሎ አየሁት አለው። ኢዮአብም ይህን የነገረውን ሰው ምን አለ? ካየኸው ታዲያ ለምንድን ነው ያኔውኑ መጥተህ ወደ መሬት ያልጣልከው? ይህን አድርገህ ቢሆን ኖሮ 10 ሰቅል ጥሬ ብርና የጀግና ሰው ቀበቶ እሸልም ነበር አለው። ሰውየው ግን እንዲህ አለ፣ እኛ እየሰማን ንጉሥ ወጣቱ አቤሴሎም ጉዳት እንዳያገኘው ለኔ ብላችሁ ጠብቁት ብሎ አንተን፣ አቢሳን፣ ኢታይን ያዘዛችሁ ስለሆነ 1000 ሰቅል ጥሬ ብር በእጄ ላይ ቢመዘንልኝ እንኳን በንጉሥ ልጅ ላይ እጄን አላነሳም። እንወድሃለን፣ እንወድሃለን፣ እንወድሃለን። ልባችን ላይ ብለጥና ሌላው ይቅለል፣ አሸንፍና ሌላው ይነስ። አንተ ብቻህን ግዛው፣ ያንተ አድርገው። እዚች ልባችን ላይ ደባል ያስገባናቸውን አስወጥተህ ብቻህን የኔ ነው በል። ክበርበት። እንወድሃለን። ተናገረን። ይህን ደካማ አግዘው። አሜን። ተባረኩ። እሰይ። በጣም ድንቅ መንፈስ አለ። ኢየሱስ ጌታ ነው። ሃሌሉያ። ዛሬ ማካፍላችሁ ይህን ሰውዬ እወቁት አትወቁት አላቅም። ብዙ ጊዜ ሲሰበክ ሰምቼው ማላቀው፣ በጣም ግን የምደነቅበት አንድ ስም አልባ ሰው፣ በስም አልተጠቀሰም፣ እንትና ይባላል አልተባለም፣ ግን በቃ በጣም የምደነቅበት ሰው። ይህ ታሪክ እንዲገባን 3 ምዕራፍ ወደ ኋላ ልሂድ። ይህ ታሪክ የሚገኘው አቤሴሎም ንጉስ ዳዊት ላይ አምጾ መፈንቅለ መንግስት ሊያደርግ የነበረበት ሰዓት ላይ ነው። መልእክተኛ እየሮጠ ወደ ንጉስ ዳዊት ይመጣና ንጉስ ዳዊት አቤት፣ አንድ ነገር አለ። ምን? የህዝቡ ልብ እንዳለ ወደ አቤሴሎም ዞሯል አለው። ክው አለ ንጉስ ዳዊት። ወዲያው ቶሎ በሉ እናምልጥ፣ አቤሴሎም ከመጣ ያጠፋናል፣ አንዳችንም አንተርፍም፣ ከተማዋን በሰይፍ ስለት ይመታታል፣ እንሽሽ አለ። 10 ቁባቶቹን ቤተ መንግስት እንዲጠብቁ ትቶ ሌላው ቤተሰቡን ይዞ እግሬ አውጪኝ አለ። በጣም የምናውቀው ቃል። ፊቱን ተከናንቦ እያለቀሰ ባዶ እግሩን ወደ ደብረ ዘይት ተራራ ሸሸ። እየሄደ እያመለጠ እያለ ሌላ አንድ ዜና ጨመሩለት። ንጉስ ዳዊት አቤት፣ አኪጦፌልም አብሮት ነው ያሴረው አሉት። በዚህ ሰዓት ሲጢጥ ቀጣል። አኪጦፌል ማለት የዳዊት መካሪ የነበረ፣ የዳዊትን አገባብና አወጣጥ የሚያውቅ ሰው ነው። ልክ አኪጦፌል አብሮት ነው ሲባል ደነገጠ። መጽሐፍ ሲናገር እንደዚህ ይላል፣ የአኪጦፌልን ምክር መጠየቅ ማለት እግዚአብሔርን እንደመጠየቅ ነበር ለአቤሴሎምና ለዳዊት ይላል። አኪጦፌል አለ ማለት ሆነ ነው። የሚናገረው ነገር ጠብ የማይል ሰውዬ ነው። ልክ አኪጦፌል አብሮት ነው ሲሉ የአቤሴሎም ጊዜ ሸሸ። አኪጦፌል አለ ሲሉት ቆመ። እግዚአብሔር ሆይ ብሎ ጸለየ። የአኪጦፌልን ምክር ከንቱ አድርግልኝ አለው። በቃ አንዳንድ ነገር እግዚአብሔር ነው ከንቱ ማድረግ የሚችለው። ወዲያው ይህንን ጸለየ። ጸልዮ ሲጨርስ አርካዊው ኩሲ ራሱ ላይ ትቢያ እየነሰነሰ ልብሱን ቀዶ እያለቀሰ ወደ ንጉስ ዳዊት መጣ። ንጉስ ዳዊት አብሬህ ነው የምሆነው አለው። ዳዊት እንደዚህ አለው፣ አብረኸኝ ብትሆን ትከብድብኛለህ፣ እዚሁ ቅር። አቤሴሎም ሲመጣ እንደዚህ በለው፣ ለአባትህ ባሪያ እንደነበርኩ ለአንተም ባሪያ እሆናለሁ፣ ለአባትህ እንደተገዛው ለአንተም እገዛለሁ፣ አባትህን እንዳገለገልኩ አንተንም አገለግላለሁ በለው። እዚህ ከቆየህልኝ የአኪጦፌልን ምክር ከንቱ ለማድረግ ትረዳኛለህ አለው። በጣም ይገርመኛል። ኩሲም እሺ ብሎ ቆየ አይልም። ልባርካችሁ፣ እጃችሁን አንሱ። እንዲህ ስለ እናንተ risk ወስዶ የሚገባ ወዳጅ ይስጣችሁ። ይኑር ይሙት አያውቅም። አቤሴሎም ሲመጣ ይግደለው አይግደለው አያውቅም። ንጉስ ካለ ግን ልቡ ላይ ትልቅ ነውና risk ይወስዳል። በቃ በእንደዚህ አይነት ወዳጅ እግዚአብሔር ይባርካችሁ፣ ያብዛላችሁ። ኩሲ ቀረ፣ ንጉስ ዳዊት ሄደ። ወዲያው አቤሴሎም ኢየሩሳሌም ደረሰ። እኩል ሰዓት ነው ከኩሲ ጋር የገቡት። አቤሴሎም ገባ። ኩሲ ንጉስ ሆይ ለዘላለም ንገስ እያለ አቤሴሎም ጋር ሄደ። አቤሴሎም ሲያየው ደነገጠ። አተ አለው፣ ጌታ ላይ ምንድን ነው ያደረግከው? ታማኝነትስ ወዴት አለ አለው። ምን እየሰራ ነው? ምን አይነት ነገር ነው እያደረግክ ያለው ሲለው እንደዚህ አለ፣ አረ እኔ የእስራኤል ሕዝብ ለመረጠው ነው የምቆመው። አባትህን አገልግያለሁ፣ አንተንም አገለግልሃለሁ። ለአባትህ ባሪያ ሆኛለሁ፣ ለአንተም ባሪያ ሆናለሁ አለው። እሺ ተባለ። ኩሲ ቀረ። ዞር አለና አቤሴሎም አንድ ጥያቄ ጠየቀ። አኪጦፌል ምን እናድርግ አለው። አኪጦፌል በጣም ዘግናኝ ምክር መከረው። ቶሎ ብለህ አንድ ነገር አድርግ። አባትህ ትቷቸው የሄዱ 10 ቁባቶች በዚህ አሉ። ሂድና ከነሱ ጋር ገብተህ ተኛ። ይሄንን የእስራኤል ሕዝብ ካየ አባትህን እንደ ጠላኸው ያውቃሉ። አሁን ጉዳዩ የአባትና የልጅ ጸብ ነው። ልትመለስ ትችላለህ ብሎ ህዝቡ እየፈራ ነው ያለው። ይሄንን ካደረግ በአባትና በልጅ መካከል ያለው ግንኙነት ሊታደስ እንደማይችል ሆኖ እንደተበጠሰ ስለሚያውቁ በጣም ይበረታሉ፣ አብረው ይሆናሉ አሉ። ወዲያው አቤሴሎም ሰገነቱ ላይ ድንኳን ስሩልኝ አለ። ገባ። የእስራኤል ህዝብ እያየው ከቁባቶቹ ጋር ተኛ። በዚህ ነብዩ ናታን የተናገረው ትንቢት ተፈጸመ። ከዛ ሲወጣ አኪጦፌል እንደዚህ አለ፣ አቤሴሎም አቤት፣ ቶሎ ብዬ 12,000 ሰዎች ይዤ ዳዊትን ልከተለው። ከዛስ ደክሞትና አቅም አንሶት አገኘዋለሁ፣ አደጋ ጥልበታለሁ፣ እገለዋለሁ አሉ። በጣም ደስ አላቸው። አቤሴሎም ደስ አለው፣ ሽማግሌዎች ደስ አላቸው። በጣም ምርጥ ሐሳብ አኪጦፌል አምጥቷል ተባለ። ከዛ አቤሴሎም ግን ብንን አለና አንድ ሐሳብ አመጣ። እስኪ አርካዊ ኩሲን ጥሩልኝ አለ። በቃ እግዚአብሔር ጣልቃ መግባት ጀመረ። ዜዳሃዳ ላባ ሻዳናማ እግዚአብሔር ለነገራችሁ እንዲህ ጣልቃ ይግባላችሁ። ወዲያው ብድግ ብሎ እስኪ ኩሲን ጥሩት ተባለ። ኩሲ መጣ። ኩሲ አኪጦፌል እንደዚህ ብሏል፣ ምን ትላለህ? እስኪ ያንተን እንስማ አለው። ኩሲ ተነሳና እንደዚህ አለ፣ የዛሬው የአኪጦፌል ምክር መልካም አይመስለኝም አለ። እና ተባለ፣ ስሙኝ፣ አባትህና እኮ አብረውት ያሉት ተዋጊዎች እንዴት ያሉ የማይበገሩ እንደሆኑ ታውቃለህ አሉ። አኪጦፌል እንደዚህ አለ፣ ደካማ ነው፣ ያቀተዋል፣ አገኘዋለሁ፣ እገለዋለሁ ሲል ኩሲ ተነሳና እንደዚህ አለ፣ አረ አባትህ የማይበገር ወታደር ነው አለው። ያስታውሳቸው ጀመር። በቃ እንደዚህ አይነት ወዳጅ ይስጣችሁ። በደከማችሁ ጊዜ ድካማችሁን ሳይሆን ትልቅነታችሁን የሚናገር፣ ጠላቶቻችሁ ፊት የሚያተልቃችሁ፣ እነሱማ እንደዚህ ናቸው የሚል ወዳጅ ይስጣችሁ። አቤት እንዴት ያለ መታደል ነው በእንደዚህ አይነት ወዳጅ መባረክ። ከዚህ በኋላ መጽሐፉ ኩሲን ሲያስተዋውቀው እንደዚህ እያለ ነው፣ የዳዊት ወዳጅ ኤልሃዶስ ሳባአዲላ ባሃዴሽዳ። ወዲያው እንደዚህ ያለው፣ አባትና ሰዎቹ ማይበገሩ ተዋጊዎች ናቸው፣ ልጆቿን እንደተነጠቀች ድብ የሚል ቃል ሲወደው ተቆጥተው አስፈሪ ሆነው ነው ያሉት አለው። ብርክክ ማለት ጀመረ። ልጨምርልህ፣ አባትህ እኮ በጣም ልምድ ያለው ነው። ዝም ብሎ ከሰራዊቱ ጋር አይተኛም፣ ብቻውን ሆኖ ይሆናል። አጠቃለሁ ብለህ ስትሄድ ቀድሞ ቢመታህ ጥቂት ሰው ቢገድል አንድ ወሬ ይወራል። አቤሴሎምን የተከተለ ሕዝብ እንዳለ አለቀ ይባላል። ስለዚህ እንዲህ ከተወራ አብሮህ ያለ ልቡ እንደ አንበሳ የሆነ ጀግና ወታደር እንኳን ቢኖር አባትህን ያውቀዋልና ይርዳል። በስማ ወዲያው አሳንሶ ያየውን ዳዊት አተለቀበት። ዳዊትን ሲያስብ በጣም የተቆጣች ድብ ያስብ ጀመር። እግዚአብሔር እንዲህ አይነት ሰው ይስጣችሁ። መታደል መሰላችሁ። ወዲያው እንደዚህ አሉ። የኩሲ ሐሳብ ነው አሪፍ። የአኪጦፌልማ ይቅር ተባለ እና ምን እናድርግ? ከዳን እስከ ቤርሳቤ ያለው ሕዝብ ይጠራ፣ እንደ አሸዋ ብዙ ነው። አንተ ጦርነቱን እየመራኸው እንሂድ፣ እናሸንፈዋለን አሉ። በጣም ደስ አለው አቤሴሎም። የአኪጦፌል ምክር ከንቱ ሆነች። መጽሐፍ ሲናገር እንደዚህ ይላል፣ መልካም የነበረውን የአኪጦፌልን ምክር እግዚአብሔር በተነው። ኤዳሃዱሻ በአዲያ ዛሬ እንጸልያለና በጌታ በኢየሱስ ምድራችን ላይ እግዚአብሔር እንደዚህ አይነት የከፉ ምክሮችን ይበትን። ቤተ ክርስቲያን ላይ የተነገረ የከፋ ምክር ይበተን። ሃሌሉያ።
ነው። ወዲያው ይሄ ታሰበ። ኩሲ ዞር አለና ሳዶቅና አብያታር እንደዚህ አላቸው፣ ቶሎ በሉ ዳዊትን ተሻገር በሉት፣ እዚህ እንዳታድር በሉት አለው። ዳዊት ተሻገረ። ልክ ይሄንን አኪጦፌል ሲሰማ ምክሩ ውድቅ እንደተደረገ ሲያቅ ራሱን ሰቅሎ ሞተ። ወዲያው ለጦርነት ዝግጅት ተጀመረ። አቤሴሎም ከዳን እስከ ቤርሳቤ ያለውን ሕዝብ ይጠራ ጀመር። ዳዊት አብረውት ያሉትን ሲሶን ከኢዮአብ ጋር፣ ሲሶን ከአቢሳ ጋር፣ ሲሶን ከኢታይ ጋር መደባቸው። ለጦርነት ሊወጣ ነው። ተናደዋል፣ ተዘጋጅተዋል። ከአቤሴሎም ጋር ሊፋለሙ ነው። ሊወጡ ሲሉ ንጉሥ ዳዊት ኢዮአብ፣ ኢታይ፣ አቢሳ ቆይ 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 አላቸው። ቆሙ። እባካችሁ አንድ የምነግራችሁ ነገር አለ። ምን? ብላቴናው አቤሴሎምን ስለ እኔ ስትሉ ራሩለት። በኢየሱስ እንባዬ ነው የሚመጣው ሁሌ ቃል ሳነብ። ስለ እኔ ስትሉ ራሩለት። እንዴት ያለ የአባትነት ልብ! እንዴት ያለ አባት! በጣም ይደንቀኛል። ይሄ ልጁ ማለት እኮ በኩር የዳዊትን ልጅ አምኖንን ገሎ ሸሽቶ ይቅር ብሎ ከጌሹር አስመጥቶታል። ምሮት ነው ያቀደበት እንደዚህ አይነት ሴራ ሊገለው እየጣረ ነው። በሰው ሁሉ ፊት፣ በእስራኤል ሕዝብ ሁሉ ፊት ሚስቶቹ ጋር ገብቶ አዋርዶታል። አዋርዶት ሲጨርስ አባትየው ጋር ግን የፍቅር ልብ አለ። ከበደሉ የሚበልጥ የአባትነት ልብ፣ ከኃጢአቱ የሚልቅ የአባትነት ልብ። አላለቀም። ለሱ የምህረት እጅ አለኝ። እባካችሁ ብላቴና እኮ ነው፣ ልጄ ነው፣ ራሩለት። ለምን ለኔ ስትሉ አላቸው። አረ እናንተ የሚልቅ አባት አላችሁ። አረ እናንተ የሚልቅ ጌታ አላችሁ። አረ የምህረት እጁ በጣም የተዘረጋ፣ መማር ባህሪው የሆነ፣ ይቅር ማለት ባህሪው የሆነ፣ ምህረት እጁ ላይ ያለ፣ መታወቂያው በምህረቱ ባለጠጋ የተባለ አረ አባት አለ። አጠገባችሁ ያለው ሰው እንዲህ በሉት፣ አባት አለህ በሉት። ከዳዊት የሚልቅ አባት አለ በሉት። ሰው የሆነው ዳዊት በዚህ ልክ መማር ከቻለ የኛ አባትማ፣ የኛ ጌታማ፣ የኛ አምላክማ ለበደለው ላሳዘነው እግሩ ስር ከተሮጠ የሚያቅፍ አባት አለ። ትዝ ይላችኋል። ያ የጠፋው ልጅ በደለ፣ አሳዘነ፣ ሄደ። ከዛ ወደ ልቡ ተመለሰ። እንደዚህ አለ፣ አረ ወደ አባቴ ቤት ልመለስ አለ። ግን አንድ ነገር ሆኜ ነው አባቴ ቤት የምመለሰው፣ ባሪያ ሆኜ። ወዲያው ወደ አባቱ ሲመጣ ባሪያ ለመሆን እቅድ ባርነት ነው። አባት አለ። በጣም የጠበቀው ባሪያ መሆን ነው። በቃ እየበላ ለመኖር። አባትየው ደጅ ላይ እየጠበቀ ነው። መቼ ነው የሚመጣው ልጄ? እየጠበቅኩ እኮ ነው። የት አለህ ልጄ? የት ደርሶ ይሆን? ምን አግኝቶት ይሆን? አይመጣም ልጄ። እየጠበቅኩ ነው። የምህረት እጄ እኮ ሰፊ ነው። ምን አለ በመጣ፣ ለሱ እኮ የሚሆን ብዙ አለ እያለ እየጠበቀ ነው። ልጅየው ሲመጣ ይላል አባትየው አየውና ከርቀት ሮጠ። ሮጥ አይገባኝም። ልጁ ቢሮጥ ምን አለበት? የምህረት አይን፣ የምህረት አይን፣ የፍቅር አይን፣ ርህራሄ። እናንተ ለመቀጠል ዋስትናችን ምህረቱ ነው። እሺ፣ ለመራመድ ዋስትናችን ምህረቱ ነው። ዳዊት እንደዚህ አለ፣ ቸርነትና ምሕረት አለ በሕይወቴ ዘመን ሁሉ አለ ይከተሉኛል አለ። ከዛ በእግዚአብሔር ቤት አለ ለዘላለም እኖራለሁ። ዳዊት አሉት በእግዚአብሔር ቤት ለዘላለም ለመኖር ዋስትና ምንድን ነው ሲሉት ምህረት፣ ቸርነት። ኧረ ራሴን አልታመነውም አለ፣ ራሴ ላይም አልደገፍም። የተዘረጋ የማያልቅ የሚከተለኝ ምህረት አለ አለ። ከኔ ጋር አብሮ የሚዞር ምህረት አለ አለ። ለእናንተ የሚልቅ አባት አላችሁ። ከዳዊት የሚልቅ አባት አላችሁ። አባትየው ልክ ልጁ ሲመጣ አይቶ ሮጠ ሄደ ይልና ቆሽሿል እኮ፣ እሪያ ሰፈር ነው የከረመው። በጣም ብክት ብሏል። አንገቱን ሳመው። ና ግባ ቢለው ወግ አይደል? በቃ ና ዝም ብለህ ቤት በቃ አስገቡት እስኪ ልብስ ምናምን ቢባል እኮ ወግ ነው። አንገቱን ሳመው። አለ የሚልቅ የምህረት ዓይን፣ አለ የሚልቅ የምህረት እጅ። አንገቱን ከሳመው በኋላ እንደዚህ ይላል፣ ልብስ አምጡለት አለ፣ ቀለበት አምጡለት፣ ጫማ አምጡለት። ምን ማለት መሰላችሁ? በዛን ጊዜ ጫማ የሚያደርገው ባሪያ ብቻ ነው። እረ እንደ ባሪያ አይደለም መቀበል፣ ጫማ ማድረግ አለብህ አለው። ልጄ ነህ አለው። ጫማ አረግ አይደለም አለ፣ ይጨመር አለ። ስልጣን ያስፈልገዋል አለ። ቀለበት አረገለት፣ ሞገስ ጨመረለት፣ ልብስ አረገለት። ከዛ ይደገስ ተባለ። የሚደግስ አባት አላችሁ። የምህረት እጁ ሰፊ የሆነ፣ የይቅርታ እጁ ሰፊ የሆነ፣ ደግሶ የሚቀበል። ተደገሰ፣ ገባ። የሚልቅ አባት አለኝ በሉ። እሺ፣ የሚምር አባት አላችሁ። በምንም አይነት ሁኔታ ውስጥ ያላችሁ ወደሱ ለመመለስ እንዳታክቱ፣ ሩጡ። አባ በሉት፣ ያቅፋል፣ ይቀበላል። ሃሌሉያ። ዳዊት እንደዚህ አላቸው፣ ኢዮአብ፣ አቢሳ፣ ኢታይ ስለ እኔ ስትሉ ብላቴናውን እባካችሁን ራሩለት አላቸው። ለእኔ ስትሉ ነው። ወዲያው ለጦርነት ተነሱ። መጽሐፍ ቅዱስ ሲናገር ኤፍሬም ደን ውስጥ ጦርነቱ ተደረገ። ከዛ የዳዊት ሰዎች የእስራኤልን ሰዎች ድል ነሱ። ማይመጣ ነው። ከዳን እስከ ቤርሳቤ ያለ ሕዝብ ሰብስቦ የዳዊት ሰዎች ድል ነሱ። ከዛ በኋላ አቤሴሎምና የዳዊት ሰዎች ፊት ለፊት ተገናኙ። ልክ ሲገናኙ አቤሴሎም በበቅሎ ፈርጥጦ ጫካ ውስጥ ገባ። እየሸሸ እያለ ዛፍ ጸጉሩን ያዘውና ተንጠለጠለ። በቅሎ በስር አለፈች። ተንጠልጥሎ እያለ የዛሬ መልእክቴ ሰውዬ አቤሴሎምን ተንጠልጥሎ አየው። ምን ማለት መሰላችሁ? እነዚህ ሰዎች ከዳዊት ጋር ያሉ እንዳለ አቤሴሎምን እንደ ጉድ ነው የሚጠሉት። ምክንያቱ ምን መሰላችሁ? አንከራቷቸዋል። ንጉሥ ዳዊት እንጨትና ውሃ በሌለበት ምድረ በዳ እያለ ሲነቃቃ እነሱ እየራባቸው እየተጠሙ ነው። ምድረ በዳ ለምድረ በዳ የተንከራተቱት፣ የሞት ፍርሃት ውስጥ የገቡት፣ አሁን አሁን አለቀለን ያሉት፣ የሸሹት በአቤሴሎም ምክንያት ነው። ያውቃሉ የአቤሴሎምን ታሪክ፣ ይቅር ተብሎ ድጋሚ እንደበደለ። ሁሉም በአቤሴሎም ተናዷል። ቢገለው ደስ ይለዋል። ሁሉም ተቆጥቶ ነው ያለው። አባት ብቻ ነው የምህረት ልብ ያለው። አባት ጋር ብቻ ነው ሰፊ የምህረት እጅ ያለው። ሁሉም ተናደዋል። አግኝተውት ሊምሩት አይችሉም። ነገሩን በጣም የሚያከረው ኢዮአብ ከዳዊት ዞር ብሎ ሊዋጉ ሲሉ እንደዚህ አለ፣ አቤሴሎምን ለገደለ የጀግና ቀበቶ እሰጣለሁ፣ 10 ሰቅል ብር እሰጣለሁ አለ። አንድ ነገር ተናግሯል። አቤሴሎምን የገደለ ሰው ባንዴ ከተራነት ወደ ከበርቴነት ይለወጣል። ትላንት ማንም የነበረ ሰው ዛሬ እንትና መሆን የሚችልበት እድል። ቀበቶ ራሱ ስያሜው የጀግና አርጎት ሲሄድ ይዘመርለታል፣ ይዘፈንለታል። አቤት ጀግናው ንጉስን ያንከራተተውን የገደለ ሊባልለት አቤት በቃ ይዘመራል። በጣም የሚገርም ነገር ነው። ሳሉት ተራው ናችሁ ወጣችሁ ጀግናው ናችሁ መመለስ ደስ አይል? እንዴት እንደሚያጓጓ ጀግንነትም ይጠላል። ሳሉት ሰው ሁሉ እያየላችሁ እንትና ጀግና ነው እየተባለ መዞር። ቀበቶ ጮክ ብሎ የሚናገረው ነገር አለ። ጀግና አንድ ነገር ቃል ገብቷል። ጀግና ብቻ አይደለም፣ ዝና ብቻ አይደለም፣ ብርም አለ ብሏል። ሳሉት እንዴት እንደሚያጓጓ አቤሴሎምን ለማግኘት ነው ሰው ሁሉ የሚጥረው። አቤሴሎምን ለማግኘት ነው ሰው ሁሉ የሚጓጓው። እየፈለጉ ነው። ከመችመች አግኝቸው ጀግና በሆንኩ፣ ከመችመች አግኝቸው ከበርቴ በሆንኩ እያሉ ይህ ሰውዬ አየው። ከዛ በኋላ በጣም የሚደንቀኝ የጀግና ቀበቶ መሰጠቱ ምናምን አይደለም። ለዚህ ሰውዬ ደግሞ እግዚአብሔር ሲያድለውን በል ተንጠልጥሎ አገኘው። ልፋት ሳይኖር፣ ፍልሚያ ሳይኖር፣ ውጊያ ሳይኖር፣ ድብድብ ሳይኖር ጀግና መባል ደስ አይልም? ምንም ሳይለፋ የተንጠለጠለ ገሎ ጀግና እንዴት ያጓጓል! ሚገርም ነገር ደጁ ላይ መጣለት። አቤሴሎምን ተንጠልጥሎ አየው። ከዛ በጣም ግራ የሚያጋባ ነገር ይህ ሰው እያደረገ ወዲያው አቤሴሎምን ትቶ ወደ ኢዮአብ ሮጠ። ኢዮአብ፣ ኢዮአብ፣ አቤት! አቤሴሎምን በባሉጥ ዛፍ ላይ ተንጠልጥሎ አየሁት አለው። ወዲያው ኢዮአብ ደነገጠ። ምን አልክ? አቤሴሎም የባሉጥ ዛፍ ላይ ተንጠልጥሏል። እና ምን አረክ? መታኸው? አልመታሁትም። ገደልከው? አልገደልኩትም። እና እዛው ተንጠልጥሏል። ምን ትቼው መጣሁ ወዲያው ወደ አንተ። አቤሴሎም እዚህ ነው ልልህ። ኢዮአብ ምን አይነት ሞኝ ነህ እያለው ይመስላል። መታኸው ቢሆን ኖሮ፣ ገለኸው ቢሆን ኖሮ የጀግና ሰው ቀበቶና 10 ጥሬ ብር ሰጠ ነበር አለ። ልክ ይህንን ሲለው ሰውየው እንደዚህ አለ፣ አረ ኢዮአብ ምን እኛ ሁላችን እየሰማን ንጉሥ እኮ እንደዚህ ብሎ ነበር። ምን ብላቴናውን ራሩለት እና ምን እያልክ ነው? ለእኔ ከጀግና ቀበቶ የንጉሥ ቃል ይበልጣል አለ። ለእኔ ከክብር የንጉሥ ቃል ይበልጣል። ለእኔ ከዝና የንጉሥ ቃል ይበልጣል። የንጉሥን ቃል ተላልፌ ጀግና ከምባል ልረሳ። እድል ደጁ ላይ ቀርቦለት ምን አይነት ሞኝነት ነው! የሚገርም አጋጣሚ። አቤት እንዴት ያለ opportunity ደጅ መጣ! ጀግና መባል፣ ብር ማግኛ፣ ከበርቴ መሆን፣ እንዴት ያለ ምርጥ እድል! አይሆንም። ምን የንጉሥ ቃል ልባቸው ላይ የገዛ የንጉሥ ቃል የሆነላቸው ሰዎች ይነሳሉ። ልባቸው ላይ ከዝና በላይ የንጉሥ ቃል፣ ከክብር በላይ የንጉሥ ቃል፣ ከሀብት በላይ የንጉሥ ቃል አቋራጭ ደጃቸው ላይ ቀርቦ፣ የሚገርም እድል ደጃቸው ላይ ቀርቦ፣ ኧረ እኔ ጋር አለ የሚሉ፣ የንጉሥ ቃል የሚያስበልጡ ይነሳሉ። በንጉሥ ቃል የማይደራደር፣ ህይወቱ ላይ የንጉሥ ቃል የበለጠበት፣ ከምቾቱ በላይ፣ ከደስታው በላይ፣ ከክብር በላይ፣ ከዝና በላይ ሰው ሁሉ ተሻምቶ የሚያደርገው ነው። ቀልድ አይደለም። ከዚህ በኋላ ኢዮአብ እንደዚህ ይለዋል፣ ሄ ዞር በል ጊዜን አትግደል አለውና ሶስት ጦር ይዞ ሄደ ይላል። አቤሴሎምን በሶስት ጦር ልቡን ወጋው። ከዛ ወደቀ። 10 የኢዮአብ ጋሻ ጃግሬዎች አቤሴሎምን ዞረውት ወጉት ይላል። ለአንዳንዶች በቀላሉ የሚታለፍ ነው። እዚህ ሰውዬ ጋር ግን አንድ የሚልቅ አለ፣ የንጉሥ ቃል። እማወራችሁን በዚች ጥቅስ ያዙልኝ። ለንጉሱ ቃል ያላችሁ ቦታ ንጉሱ እናንተ ልብ ላይ ያለውን ያክላል። ለንጉሱ ቃል የምትሰጡት ቦታ ንጉሱ እናንተ ጋር ምን ያክላል? ልኬቱ ያን ያህል ነው። ይሄ ሰውዬ የሚገርም እድል፣ ሌላው ሰው ማያልፈው እድል ደጁ መጣ። በጣም serious ጉዳይ ነው። ትዝ ይላችኋል አይደል? አቤሴሎም እንደሞተ ሲያቅ ዳዊት ማልቀስ ጀመረ። ሲያለቅስ ኢዮአብ መጣና እንደዚህ አለ፣ ቶሎ በል ሂድና ለሰራዊትህ እንዲህ በለው፣ ሰላምታ ስጥ፣ ደስ ብሎኛል በል፣ አለበለዚያ ከባድ መከራ ይመጣብሃል አለው። አይጠነቀቁለትም፣ ይጨክኑበታል። ይሄ ሰውዬ ጋር ግን ምን እንደገቡ አናቅም። ኧረ እኔ አንድ ነገር ሰምቻለሁ አለ። ምን? እኛ ሁላችን እየሰማን ዋና እኮ የተነገረው ለኢዮአብ፣ ለኢታይ፣ ለአቢሳ ነው። ተባራሪ ሰምቶ ዋና ከሰማው በላይ ጨከነ። ፊት ለፊቱ የሚገርም እድል ቀርቦለት ከቀረበለት እድል በላይ አረ እኔ ልብ ላይ የሚበልጥ ንጉስ አለ አለ። እኔ ልብ ላይ የሚልቅ ንጉስ አለ። በቃ ምድራችን ላይ እግዚአብሔር እንዲህ አይነት ትውልድ ያስነሳል። እንዲህ አይነት የጨከኑ ክርስቲያኖች ያስነሳል። የማይደራደሩ፣ ንጉስ የሚያስበልጡ፣ ሰው ሁሉ የሚገርም እድል እኮ ነው። አቋራጭ እኮ ነው። እነንትና በዚህ ሮጠው አግኝተውታል። አረ እምቢ የሚል፣ የንጉስ ቃል የሚያስቀድም። ከዛ ያለው ነው በጣም የሚደንቀኝ። ኢዮአብ አቤት፣ 1000 ሰቅል ብትመዝንልኝ አልነካውም። 1000 ሰቅል ምን ማለት እንደሆነ ልንገራችሁ። ትዝ ይላችኋል። ዳዊት ህዝቡን አስቆጠረ። ከዛ በኋላ እግዚአብሔር ተቆጣ። ሶስት ነገር ሰጠው። 3 ዓመት በጣም ችግር ቢመጣ፣ 3 ወር የሆነ ነገር ቢመጣ፣ 3 ቀን ቸነፈር ቢመጣብህ የቱን ትመርጣለህ ሲባል ዳዊት እንደዚህ አለ፣ አረ ለእኔ እግዚአብሔር እጅ ላይ መውደቅ ይሻለኛል አለ። ምን ሲባል የምሕረት እጁ ሰፊ ነው። ከዛ የእግዚአብሔር እጅ ላይ ወደቀ። መልአኩ ሰውን ይጠርግ ጀመር። እየጠረገ እያለ ኦርና አውድማ ጋር ሲቆም እግዚአብሔር በቃ አለ፣ የምሕረት እጁ ሰፊ ነው። ከዛ በኋላ ወዲያው ጋድ ዳዊት ጋር ሮጠና እንደዚህ አለው፣ ቶሎ ብለህ አንድ ነገር አድርግ አለው። ምን? የኦርና አውድማ ላይ መስዋዕት ሰዋ አለው። ዳዊት እየሮጠ ወደ ኦርና አውድማ ሄደ። ከዛ ሊሰዋ ሲል ኦርና አገኘው። ወዲያው ለምን መጣ ንጉስ አለው። ልሰዋ ነው የመጣሁት እኔ መሬት ላይ። አዎ በቃ ንጉስ መሬቱን ውሰደው፣ ከብቶቼን እንካ፣ ይህንን እንካ ሲለው ንጉስ ዳዊት እንደዚህ አለ፣ ሳልከፍልለትማ አልሰዋም አለ። ለአምላኬ የምሰማው ዋጋ ያወጣሁበትን ነው አለ። ከዛ ገዛው አውድማውን ከብቶቹን በ50 ሰቅል። እንደዚህ አለ፣ 1000 ሰቅል እጄ ላይ ብትመዝንልኝ አለው ቃል አልተላለፍም አለው። ለእኔ ከ1000 ሰቅል የንጉስ ቃል ይበልጣል። ለእኔ ከክብር የንጉስ ቃል ይበልጥብኛል። እማልደራደርበት ጉዳይ፣ የምጨክንበት ጉዳይ እኔ ጋር ውድ አለ ንጉስ። ልባችሁ ላይ ንጉስ ሲበልጥ ነው እሱን መታዘዝ የሚቻለው። ልባችን ላይ ዛሬ ኢየሱስ ይግዛልን፣ ያሸንፍልን። ትዝ ይላችኋል አይደል? እንደዚህ አለ፣ የሚወደኝ ቢኖር አለ። እሺ ሲሉት ቃሌን ይጠብቃል አላቸው። ቃሌን መጠበቁ አንድ ነገር ጮክ ብሎ ይናገራል። ምን? ወድሃለሁ። እኛ በጣም የምንጠቀማት ቃል አይደለች? ስንዘምር ወድሃለሁ፣ ስንሰብክ ወድሃለሁ፣ በሁሉ ወድሃለሁ። አንድ ጮክ ብሎ ወድሃለሁ የሚለኝ ነገር አለ አላቸው። ምን ሲሉት ቃሌ። ዛሬ ልባችን ላይ ወድሃለሁ የምንልበት አቅም ያገኘን። የንጉሥ ቃል ይግዛልን፣ ልባችን ላይ ያሸንፍልን። እዚህ ሰውዬ ጋር ምን እንደገባው አላቅም፣ ተረሳ። ጀግና መባል የሚችልበትን እድል አለፈና ኢዮአብ ሂድ ሂድ አለው፣ አለፈው። ከዛ በኋላ ስለዚህ ሰውዬ አሰበው። ንጉሥ ዳዊት ተነስቶ ኃያላኖቼ እያለ ሲዘረዝር አያስታውሰውም። ንጉሱ ራሱ አያውቀውም። መረሳትን የሚመርጥ አንድ የጨከነ ትውልድ፣ ለዚህ አምላኩ የሚጨክን የማይደራደር።
አቋራጭ ደጁ ላይ እየቀረበለት ያለ፣ ተፍ ተፍ ብትል ውጪ ትሄዳለህ። ተፍ ተፍ ብትል አገልግሎት ታገኛለህ። ተፍ ተፍ ብትል የሆነ ሰፈር ትደርሳለህ። እዚህ መድረስ ቀላል ነው ሲባል እምቢ። ለምን? ንጉስ ኢየሱስ እኮ አለ እኔ ልብ ላይ ያሸነፈ። እሱን አሳዝኜ እሱን አስለቅሼ ምክንያት ሆኜ ምንም ከማገኝ ይቅር አለ። ትዝ ይላችኋል ኤርሚያስ ምዕራፍ 35 ላይ በጣም ወደው ቃል ወደ ኤርሚያስ እግዚአብሔር መጣና እንደዚህ አለው፣ ኤርሚያስ አቤት፣ አንድ ነገር አድርግ። ምን? ወደ ሬካብ ልጆች ሂድ፣ ሂድና የሬካብን ልጆች እንዳለ ሰብስበህ አምጣቸው፣ ወደ ቤተ መቅደስ አስገባቸው፣ አንዱ ክፍል አድርገህ ወይን ጠጅ አቅርበህላቸው ጠጡ በላቸዋል። ኤርሚያስ ሄደ፣ የሬካብን ልጆች እንዳለ ሰበሰበ፣ አስገባቸው፣ ወይን ጠጅ አቅርቦ ጠጡ አላቸው። አንጠጣም አሉት። ጠጡ፣ አንጠጣም። ኤርሚያስ አያውቅም። ጠጡ በል ነው የተባለው። አረ እናንተ ጠጡ። አንጠጣም። ለምን? አባታችን ኢዮናዳብ እንደዚህ ብሎናል። ምን? እንደዚህ አይነት ነገር እንዳታደርጉ፣ ወይን ጠጅ እንዳትቀምሱ፣ እናንተም ልጆቻችሁም እንዳታርሱ፣ ቤት እንዳትሰሩ፣ መጻተኛ ሆናችሁ ኑሩ። በጣም ይህንን ትእዛዝ አዞናል አሉት። ምን? እንዳትጠጡ ተብለናል። ጠጡ እየተባሉ እምቢ አሉ። እየቻሉ ነው። አጠገባቸው እነንትና ሲያርሱ አናርስም አሉ። አጠገባቸው ቤት ሰርተው ሲጨርሱ ድንኳን ውስጥ የሚያያቸው ሰው ሁሉ ምን አይነት ሞኝነት ነው ይላል። የተመለከታቸው እብደት ነው የሚመስለው። ሰው ቤት እየሰራ በድንኳን መኖር በጣም የማይመስል ነገር ነው። እያየ ምን እያደረጉ ነው እነዚህ ሰዎች? በጣም አካበዱ ይላቸዋል። ያካብዳሉ። የሚያካብድ አንድ የጨከነ ትውልድ። አልጠጣም ይላሉ። እምቢ። ሰው ሁሉ ወይን ጠጅ እየጠጣ ሲደሰት፣ ሲረካ፣ ሲስቅ፣ ሲጫወት አይጠጡም ብቻቸውን። ከዛ እግዚአብሔር ወደ ኤርሚያስ መጣና እንደዚህ አለው፣ ኤርሚያስ አየህ ምን የሬካብ ልጆች ምን እንዳረጉ? ምን አረጉ? አንጠጣም አሉ። አባታችን ብሎናልና ጭራሽ አንቀምስም አሉ። ሕዝቤ ግን ቃሌን አልታዘዝም አለኛል። ሕዝቡ እንደማይታዘዘው ለማሳየት በሬካብ ልጆች ተወራረደ። ኤርሚያስን ሂድና ሞክራቸው አለው። ሲሞክራቸው እውነትም አይጠጡም። ሕዝቤ ግን ቃሌን አይታዘዝም። ስለዚህ አንድ ነገር አደርጋለሁ አለ። ምን ሲሉት ከሬካብ ልጆች መካከል በፊት የሚቆም አይታጣም አይልም። ተጠነቀቁለትና ፊት ተሸለሙ። በቃ ፊት የሚሸለም የሆነ የጨከነ ትውልድ። አልስማማም አሉ። ለምን ሲባል ከስሜታቸው በላይ የሚያስቀድሙት አንድ አለ፣ ቃሉ። ከምቾታቸው በላይ፣ ከደስታቸው በላይ፣ ከእርካታቸው በላይ፣ ከክብር በላይ፣ ከዝና በላይ፣ አጠገባቸው የትም ማንም ቢደርስ፣ ማንም ምንም ቢያደርግ፣ ምንም ቢፈጽም፣ የት ደረጃ ቢደርስ፣ በቃ የንጉሥ ቃል እያከበሩ መኖር ውድ ነገር የሆነላቸው፣ በንጉሥ ቃል የማይደራደሩ፣ ወድሃለሁ የሚሉ በሕይወታቸው። በቃ አንድ ትውልድ ይነሳል እየተመላለሰ ጮክ ብሎ ወድሃለሁ የሚል፣ ሰማይ እያየ ምልልሱን ወድሃለሁ እያለ እየተረጎመ የሚሰማለት፣ ከአንደበቱ በላይ ንግግሩ ምናምኑ ሳይሆን ሕይወቱ ጮክ የሚል፣ ወድሃለሁ የሚል፣ ኢየሱስዬ በጣም ነው የምወድህ ለማለት ኑሮ የሚበቃው። ትዝ ይላችኋል። ኢየሱስ 40 ቀንና 40 ሌሊት ጾመ። በጣም እርቦታል፣ በጣም ደክሞታል። በጣም ከባድ ሁኔታ ላይ ያለ ሰይጣን መጣ። ከዛ አንድ ጥያቄ ጠየቀው። ኢየሱስ የእግዚአብሔር ልጅ ከሆንክ እስኪ ይሄን ድንጋይ ዳቦ አድርገው አለው። ርቦታል። ረሃብ በጣም ከባድ ስሜት ነው። በጣም ርቦት እያለ እስኪ ይሄን ድንጋይ ዳቦ አድርገው በጣም ከባድ ጥያቄ ነው። ሳሉት። በዚያን ጊዜ ኢየሱስ ምንም ታምራት አላደረገም። ውሃ ወደ ወይን ጠጅ አልቀየረ፣ የሆነ ነገር አልፈጸመ፣ ከምንም በፊት ነው። ስለዚህ የሆነ ነገር proof ቢያደርግ normal ይጠበቃል። ኧረ እችልበታለሁ ብሎ ድንጋይ ዳቦ ማድረግ ይችላል። አይችልም? ይችላል። በጣም እርቦታል። እኔ እርቦታል ሁሌ ይደንቀኛል። ረሃብ እኮ ከባድ ስሜት አይደል? መጽሐፍ ቅዱሳችን ላይ ማንንም ምንም ያስደረገ ስሜት እኮ ረሃብ ነው። እናት ልጇን ቀቅላ በላች፣ ረሃብ። የአህያ ጭንቅላት ተሸጠ፣ ረሃብ። ኩስ ተበላ፣ ረሃብ። በጣም የቅድሙ ያልኳችሁ ያ ኩሩ ዘንጦ ያደገ ልጅ የእሪያ ምግብ ተመኘ፣ ረሃብ። ረሃብ በጣም ከባድ ስሜት ነው። ትዝ ይለኛል አንድ ጊዜ አንድ ልጅ አያቱ ጋር እየሮጠ ሄደ። አያቴ አለው። አቤት። ጅብ የነከሰው በሬ ይበላል አይበላም ብሎ ጠየቀው። አያትየው ፈገግ አለ። አየውና እንደዚህ አለ፣ ልጄ ሲርብ ነው ሳይርብ? ሲርብ ከሆነ ጅቡም ይበላል፣ ረሃብ በዚህ ልክ አቅም አለው። ቀላል አይደለም። መጽሐፍ ቅዱስ ሲናገር እንደዛ አይደለም የሚለው? የጠገበ ሰው ማር ይረግጣል ይልና የራበው ሰው የሚመር ነገር ይጥመዋል። ረሃብ በጣም ከባድ ስሜት ነው። ኢየሱስ ፍጹም ሰው ነበር። ራበው ራበው ነው። ርቦት እስኪ ይህን ድንጋይ ዳቦ አድርግ ሲባል አረ አለ። ምን ተብሎ እኮ የተጻፈ አለ። ከስሜቴ በላይ ማስቀድመው፣ ከማንነቴ በላይ ማስቀድመው፣ ከህይወቴ በላይ ማስቀድመው፣ ርቦኝ ማልደራደርበት፣ ከብዶኝ ማልደራደርበት፣ እስኪ እግዚአብሔር ልጅ ከሆንክ ስባል ማልደራደርበት፣ ከክብሬ በላይ ማስቀድመው ቃሉ። አንድ የማይጨከነ ትውልድ፣ አንድ የማይደራደር ትውልድ፣ ቃል የሚያስቀድም ትውልድ፣ መረሳት የሚመርጥ ትውልድ፣ ትውልድ አይቶት ሰው አይቶት ሞኝ የሚለው ሰማይ የሚያጨበጭብለት፣ በሰው ተደንቆ በሰማይ ከመናቅ የሚተርፍ እግዚአብሔር እንዲህ አይነት ትውልድማ ምድራችን ላይ ያስነሳል። ምን ሲባል? ቃሉ የሚል። ሃሌሉያ። በቃ እግዚአብሔር እንዲህ ያድርገን፣ የአቋም ሰዎች ያድርገን። በቃ ኢዮስያስ ዛሬ ምን አለ ከተባላችሁ እቺን በሉልኝ። ለንጉሱ ቃል የምትሰጡት ቦታ ንጉሱ ልባችሁ ላይ የሚያክለውን ያህላል። ሰው አይቷችሁ አልደራደርም በቃሉ ካላችሁ ንጉሱን ይወዱታል ይበልላችሁ። ምልልሳችሁን አይቶ ፍቅር ይቅዳ። ቆመን እንጸልይ። የተከፈተ በር ሁሉ ካንተ አይደለም ነግና ተደባልቆ የገባ አውጣልኝ ከቤቴ ሁሉ የሞላበት ሐሰት ይሻል የለ ያንተው በረሃ ሳላይ ዝጋብኝ ሳይ ካልሆነ ሰግቼ ይቅርብኝ ካልሆነ የነገን ዕዳ እፈራለሁ። የእንጀራ ጩኸቴ ጽኑል አንተ ያልከው ይሁን እኔ አልቅደም። የተከፈተ በር
ሁሉ ካንተ አይደለም ሊያጎለኝ እንጂ ለመልካም አይደለም። አንተ ባልኮ የመጣ ስኬት
አውጣልኝ ከቤቴ
ከቤቴ
ሁሉ የሞላበት
የሐሰት ገነት
ሊበጃ ላንተ
አንተ የለህበት
ይሻል የለ
ያንተው በረሃ
ሳላይ
ውሃ ውሃ
ዝጋብኝ
ስኬቴን መንገድ ካልሆነ ካልመጣ ካንተ ዘንድ የነገን ቁጣ እፈራለሁ። ዘግቼ እንዴት እኖራለሁ? ይቅርብኝ መንገድ ካልሆነ ካልመጣ ካንተ ዘንድ
የነገን
እፈራለሁ። ዘግቼ እንዴት እኖራለሁ?
እንደ ልብ
እንደ ልብ እንደ ሀሳብ ልኑር እንደ ፈቃድ
እንደ ልብ
እንደ ልብ
ሻታሃዶስ አብራዲያላቦስ አባዳ ሻዲያ
እንደ ፈቃድ